አልኮል ሳይጠጡ ሊሰክሩ እንደሚችሉ ያውቃሉ? እንዴት ሊሆን እንደሚችል ነው። ተመራማሪዎች አልኮል ሳይጠጡ መስከርን auto brewery syndrome ይሉታል። ተጠቂዎች ላይ ሳይጠጡ የትንፋሽ ለውጥንና መንገዳገድን ጨምሮ ሌሎች የስካር ምልክቶች ይታያሉ። ተመራማሪዎች አንዳንድ ሰዎች ላይ ምንም አይነት አልኮል ሳይጠጡ ስካር ሊያጋጥም እንደሚችል ከሰሞኑ አስታውቀዋል። እንዲህ አይነቱ እክል auto brewery syndrome ይባላል ያሉት ተመራማሪዎቹ ችግሩ እምብዛም ባይታይም አልፎ አልፎ ሊከሰት እንደሚችል አስታውቀዋል። በአሜሪካ ኒውዮርክ የጉበት ሕክምና ኢንስቲትዩት ተመራማሪ የሆኑት ዶክተር ዶግላስ ዲትሪች እንዲህ አይነቱ ችግር የሚያጋጥመው አንጀታችን በፈንገስ ሲወረር ነው ብለዋል። ይህም አንጀታችን በፈንገስ ከተወረረ በኋላ በውስጣችን ያለውን ካርቦሃይድሬት እና ስኳርን በማፍላት ወደ አልኮሆል እንዲቀየር በማድረግ ስካሩ እንዲፈጠር እንደሚያደርግ ዶር ዶግላስ ተናግረዋል። ዶክተር ዶግላስ ዲትሪች አክለውም የሕክምና ባለሙያዎች እንዲህ አይነት ነገር ሲያጋጥማቸው auto brewery syndrome ሕክምና ከማድረጋቸው በፊት ሁልጊዜ ሌሎች መንስኤዎችን መመልከት እና ታማሚው በድብቅ አለመጠጣቱን ማረጋገጥ አለባቸው ብለዋል። የካናዳ Medical Association Journal በቅርቡ ባተመው ጽሑፉ ላይ ምንም አይነት አልኮል ጠጥታ በማታውቅ የ50 ዓመት ዕድሜ ያላት ሴት ላይ ስካር መከሰቱን አስታውቋል። በግለሰቧ ላይ ከፍተኛ የሆነ በአልኮል የመመረዝ ምልክቶች የታዩ ሲሆን ከእነዚህም ውስጥ የአፍ ጠረንና የአልኮል ሽታ መሽተትን ጨምሮ ስትናገር አንደበት የመተሳሰር እና በደሟ ውስጥ ከፍተኛ መጠን ያለው አልኮል መታየቱም ነው የተገለጸው። የታካሚዋ የቅርብ ጊዜ የሕክምና ታሪክ ላይም በሽንት ቧንቧ ኢንፌክሽን ተጠቅታ እንደነበረ እና ለዚህም በርከት ያሉ አንቲባዮቲክሶች እንዲሁም በሆዷ ውስጥ ያለ የአሲድ መጠንን ለመቀነስ ሕክምናዎችን መውሰዷን ያመለክታል። በታካሚዋ ላይ በተደረገ የሕክምና ክትትልም ከ auto brewery syndrome ከተጠቂ መሆኗ መረጋገጡም በጆርናሉ ተመላክቷል። በካናዳ የቶሮንቶ ዩኒቨርሲቲ ተላላፊ በሽታዎች እና የማይክሮባዮሎጂ ባልደረባ የሆኑት ዶር ራሄል ዘጆዴ የጥናቱ መሪ ሲሆኑ auto brewery syndrome በታካሚዎችና ቤተሰቦቻቸው ላይ ሰዎች ከፍተኛ የሕክምና፣ የሕግ፣ የማኅበራዊ እና የገንዘብ መዘዞችን ያመጣል ብለዋል። ስለዚህ እምብዛም ስለማይታወቀው auto brewery syndrome ዙሪያ ለሕክምና ማኅበረሰቡም ይሁን ለህብረተሰቡ ግንዛቤ መፍጠር በሕክምና ላይ የሚከሰቱ መዘግየቶችን ያስቀራል ሲሉም መክረዋል።